በጉባኤውም በክልሉ የሚገኙ 36 ወረዳዎች የከተማ አስተዳደር መዋቅሮችና የክልል ሴክተር መስሪያ ቤቶች የ8 ወራት የስራ አፈጻጸም ተገምግሟል። የክልሉ ፋይናንስ ቢሮ ኃላፊ ዶክተር አራርሶ ገረመው በ8 ወራት ውስጥ ጥሩ ስራዎች እንዲቀጥሉ፣ እንደ ክፍተት የታዩ ጉዳዮች እንዲስተካከሉና ሕዝብን ማዕከል ያደረገ አገልግሎት መስጠት እንደሚገባም መግባባት ላይ መደረሱን ገልጸዋል። በክልሉ ለካፒታል ፕሮጀክቶች ከተያዘው 1.6 ቢሊዮን ብር በጀት 63% ጥቅም ላይ መዋሉን ተናግረዋል።
ካፒታል ፕሮጀክት ከዚህ ቀደም በ8-9 ዓመት ያልተያዘ ሀብት ነው በዚህ ዓመት የያዝነው ከ1.6 ቢሊዮን ብር በላይ። በአሁኑ ሰዓት የአፈጻጸም ወደ 63% ደርሰናል። ይህ የሚያሳየው በጥሩ ደረጃ ላይ እንዳለን ያመላክታል። እንደ ችግር የለየነው backlog ኡ ትልቅ ነው። ከዚህ ቀደም የመጣው trend የፋይናንስ አስተዳደሩ፣ አመራሩ plus ደግሞ technical skill አካባቢ ላይ ያየናቸው gap ኦች ሰፊ ናቸው። ይህንን ደግሞ ለማሟላት ባለፉት 3-4 ወራት ከ850 ሰው በላይ ባለሙያዎችን አሰልጥነናል። ከገንዘብ ሚኒስቴር ጋር በመተባበር ያንን gap እየቀረፍን ነው።
በእነዚህ ወራቶች 46 ሚሊዮን ብር በኦዲት ስለመገኘቱም ጠቁመዋል።
በዚህ ዓመት ወደ 46 ሚሊዮን ብር በኦዲት ለይተናል። ከዚህም ወደ 34 ሚሊዮን ብር ለማስመለስ ችለናል። ይህ ኦዲት የተደረገ ነው። በአጠቃላይ በክልሉ የማዳበሪያ ዕዳ ከዚህ ቁጥር ከፍ ያለ ነው። ነገር ግን በየዓመቱ ኦዲት እያደረግሽ የወሰደ ሰው አካሉን እየለየሽ የምትሄጅበት ሁኔታ ነው ያለው። ስለዚህ እንደተባለው የውስጥ ኦዲታችንን ከማጠናከር አኳያ ሰፊ ስራ እየሰራን ያለ ነው። በቀጣይ ደግሞ በጣም ጠንክረን ከሰራን የፈሰሰው ሀብት ወደ ህዝባችን የሚመለስበትን ጥረት እያደረግን ያለ ነው።
የሚመደቡ በጀቶች ለታለመላቸው ዓላማ መዋል ይኖርባቸዋል ያሉት የሲዳማ ክልል ምክትል ርዕሰ መስተዳድርና የክልሉ ትምህርት ቢሮ ኃላፊ አቶ በየነ በራሳ፣ ያለውን ውስን ሀብት ያለአግባብ የሚያባክኑ አመራርና ባለሙያዎችም አስተዳደራዊና ሕጋዊ እርምጃ ለመውሰድ ክልሉ ቁርጠኛ መሆኑን ተናግረዋል።
ያለን ውስን ሀብት ነው። ይሄ ውስን ሀብት በቁጠባ ሳይባክን ከብክነት በጸዳ መልኩ ስራ ላይ ማዋል ካልቻልን እንግዲህ ከምንም በላይ ህዝብን እንጎዳለን። ስለዚህ በዚህ ላይ የክልሉ መንግስት ቁርጥ አቋም ይዞ ነው እየተንቀሳቀሰ ያለው። በየቦታው የተከሰቱ የተገኙ ግኝቶችን መነሻ በማድረግ የምርመራ ስራዎች እየተሰሩ ያሉበት፣ ተጠያቂ የማድረግ ስራዎችም በህግ የማስጠየቅ ጉዳዮችም እየተሰሩ ያሉበት ሁኔታ ነው ያለው። አስተዳደራዊ እርምጃዎችም የተወሰዱበት፣ ከአመራር ጋር ተያይዞም ለሚከሰቱ ችግሮች ተመጣጣኝ ቅጣቶችን የመቅጣት እርምጃዎችን የመወሰን፣ የአስተዳደራዊ እርምጃ ብቻ ሳይሆን በህግ አስደግፎ በምርመራ ተጣርቶ በህግም እርምጃ የተወሰደ የባከኑ ሀብቶችም የሚመለሱበትን ሁኔታ እየፈጠርን እያድንበት ያለንበት ሁኔታ ነው ያለው።
ከዚህ ቀደም የፋይናንስ ግልጸኝነት እንዳልነበረ የገለጹት የመድረኩ ተሳታፊዎች አሁን ችግሩን በመቅረፍ በቅንጅት እየሰሩ መሆናቸውንም ጠቁመዋል።
በተለይ ከፋይናንስ አንጻር ከአሰራር አጠቃቀም ስርዓትና አሰራሩን ጠብቆ ከመሄድም አንጻር የተለያዩ ችግሮች ነበሩና በአሁኑ ሰዓት እነዚህ ችግሮች ለማቅረፍ ከክልሉ ፋይናንስ ቢሮ ጋር ሆነን ጥሩ ስራ ሰርተናል።
ከዚህ በፊት አሁን ፋይናንስ ግልጸኝነት አካባቢ ክፍተት ነበረው። ያ ክፍተት አሁን በዚህ ሰዓት አሁን የለም፣ ቀርቷል። የሚመለከታቸው አካላት ጋር ተነጋግረን እየፈታን እየሰራን እየሄድን አለን።